ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ነው ማምነው። ኢትዮጵያውያን ሆይ ስሙ የሚል አጠር ያለች ፕሮግራም አቀርብላችኋለሁ። ይህም ደግሞ አንዲት ኢትዮጵያዊት ነብይት ነኝ የምትል ከእሷ የሆነ መልእክት እንሰማና ስለዛ የምናገረው ነገር ይኖረኛል። መጽሐፍ ቅዱስ አስማተኛ፣ መተተኛም፣ በድግምት የሚጠነቁልም መናፍስትም የሚጠራ ጠንቋይ፣ ሙታንም ሳቢ በአንተ ዘንድ አይገኝ። አስማተኛም መተተኛም በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢ በአንተ ዘንድ አይገኝ ይላል የሰራዊት ጌታ እግዚአብሔር አምላካችን። እግዚአብሔር ስሙ የተባረከ ይሁን። ዛሬ አንድ ወንድም ፕሮግራም ሲያቀርብ አይቼ እኔም የበኩሌን፣ ምክንያቱም በጋራ መስራት ጥሩ ነው፣ እኔም የበኩሌን ላቅርብ ብዬ ነው ይህንን ያደረኩትኝ። ስለዚህ እንስማት እችን እህት እችን
ያቆመ ነገር የለም። ሁል ጊዜ የኢየሱስ ክርስቶስ ደም ትኩስ ነው፣ አልበረደም፣ ዛሬም ይሰራል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ Blood of Jesus የሚል wristband፣ ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም ላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just እኔ የተቀበልኩትን ነው ማወራው። ክብር ለኢየሱስ ይሁን እና እግዚአብሔር በዚህ ላይ እግዚአብሔር አልፌ እሰራለሁ። እኔ እንዲህ ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁኝ። ይሄንን ነገር ሰብራ ነው የገባችው እና በዚህ ላይ አልፎ የሚሰራ ስራ አለ። ብዙውን ማስረዳት አይቻልም፣ ልትረዱም ላትረዱም የምትችሉ ሰዎች ስላላችሁ ማለት ነው። እና ይሄንን እግዚአብሔር ቢፈቅድ እዚህ አሜሪካንም ባለሁበት ሰዓት ሰዎች እንዲያገኙ አደርጋለሁ። ኢትዮጵያም ደግሞ ሰሞኑን እመጣለሁ። እዛም ደግሞ እድሉን እንድታገኙት አደርጋለሁ። ክብር ለኢየሱስ ይሁን። እዚህ ነው፣ እዚህ እያሳተምነው ነው ያለው ነው። እዚህ ታትሞ እግዚአብሔር በዚህ ላይ አልፎ ስራ ይሰራል። እኔም እየጸለይኩበት ነው። እግዚአብሔር በዚህ ላይ አልፎ miracle ን እንዲያደርግ እየጸለይኩ ነው ማለት ነው። ክብር ለኢየሱስ ይሁን እና ይሄ የምስራች አለኝ፣ good news ነው። እግዚአብሔር ደግሞ በዚህ ላይ breakthrough ያደርግልናል ማለት ነው። ኢየሱስ ታማኝ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ስሙ ይባረክ። ኢየሱስ ጌታ ነው። ዛሬ ተአምራትን ያደርግላችኋል እግዚአብሔር። በዚህ wristband ላይ የኢየሱስ ደም በሉት እስኪ ብላችሁ እንድትጽፉ ፈልጋለሁ። የኢየሱስ ደም፣ በቃ የኢየሱስ ደም። ባለፈው ስጸልይ የክርስቶስን ደም ምድራችን ላይ በጣም ጮኸናል፣ ኮሮና ከመግባቱ በፊት። ያ ነው በምድራችን ላይ ያለውን ክፋትን እግዚአብሔር የከለከለው። የክርስቶስ ኢየሱስ ደም ወገኖቼ መቀለጃ አይደለም። ኢየሱስ ጌታ ነው። ስለዚህ በዚህ አልፎ እግዚአብሔር ተአምራት እንደሚያደርግ አምናለሁ። እግዚአብሔር በነገሮቻችን መልስ አለው። ክብር ለመንፈስ ቅዱስ ይሁን። ዛሬ ይሄ ነው የኔ ዜና፣ ይሄ ነው ዛሬ። ክብር ለመንፈስ ቅዱስ ይሁን። በዩቲዩብ ያላችሁ share አድርጉት እናንተም ለብዙ ሰዎች እንዲደርስ። በፌስቡክ page ኣችንም ላይ ያላችሁት ሁላችሁም ይህንን ፕሮግራሜን share አድርጉልኝ። Yes፣ ሃሌሉያ። Blood of Jesus የሚል ነው። ያንን yes፣ ጌታ ይባርካችሁ። ሩት እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ።
እግዚአብሔር ይባረክ። እግዚአብሔር ይባርካችሁ። እግዚአብሔር ይባረክ። እንግዲህ እንዴት ነው ይህንን በተለይም ይህንን ለመከታተል ከአንድ ወንድም እዚህ ወንድማችን ብዙውን ጊዜ ተከታተሉት እላለሁኝ፣ ተከታተሉ እላለሁ። ወንድም ተመስገን ሰው የሚከታተለው አሁን የእሷ በአንድ እንትን 7000 ደርሷል። የእሱንን ተመልከቱት። 3000 ምናምን ነው ያለው። 3000 ምናምን ነው ያለው። አሁን እሱ ያለው 3000 ምናምን ተመልክቶታል። እና ወንድም ዘላለም መንግስቱ ነው። ወንድም ዘላለም መንግስቱ የእሱን ፕሮግራም ተከታተሉ። ብዙውን ጊዜ እነዚህን ነቢያት ሸቀጣ ሸቃጮችን እያወጣ ብዙ ነገር ይናገራል። አገልጋዮች አሉ፣ እነ ማሙሻ አሉ፣ እነ ዶክተር ማሙሻ፣ እነሱን ሰው አይፈልጋቸውም። እንደነዚህ አይነት ሸቃጮችን ነው የሚፈልገው። ሸቃጮች አሜሪካን ሀገር wristband አሜሪካን እንትን ተብሎ ከዛ እየገዛችሁ የኢየሱስ ደም በዛ ላይ ይሆንበታል፣ ትድናላችሁ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ኢየሱስ፣ ኢየሱስ። ሸቀጥ፣ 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 ሸቃጮች፣ ሸቃጮች የሞሉበት፣ ህዝቡም ሸቃጮችን እየወደደ፣ አገሪቱም እየተጎሳቆለች፣ እየደከመች፣ ከቀን ወደ ቀን ወደ ባሰ እየሄደች፣ ቀደም በጠንቋዮች አደግነ፣ በመተተኞች፣ በደብተራዎች፣ በነዛ በኦርቶዶክስ እያለን በዛ ሆነ። አሁን ደግሞ የእኛ መተተኞች ምድሪቱን ሞሏት፣ ምድሪቱን ሞሏት። መተተኞች በእጅ ነው የሚሰራው እግዚአብሔር። እግዚአብሔር የሚሰራው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ቃሉን የሚሰማ የሚያደርግ የሚጠብቅ እንጂ የሚል ነገር ግን እንደ ኢትዮጵያ ሕዝብ አይነት ይኸው ተመልካቹ፣ ይኸው ይሄ ሁሉ የእነዚህ ሁሉ ስማቸው ነው። ይሄ ሁሉ የሚከታተለው ስናስተምረውና የእግዚአብሔርን ቃል በሚገባ ስንሰጠው አይፈልግም፣ አይፈልግም። የኢትዮጵያ ሕዝብ የሚፈልገው ጠንቋዮች ነው። ምክንያቱም ከዘረ አዛሩ ከድሮ ጀምሮ በጥንቆላ የኖረ ሕዝብ ነው። ለዚህ ነው የሰራዊት ጌታ በሶፎንያስ ምዕራፍ 2:12 ላይ እናንተ ኢትዮጵያውያን በሰይፌ ትጠፋላችሁ ያለው። አስቀድሞ ነው የተናገረው። ኢትዮጵያ ከአረቡ አገር ከሌላዋ ለምን ለየ? ለምን፣ ለምን፣ ለምን? ምክንያቱም በስሙ የምንቀልድ፣ በስሙ የምንጫወት፣ በስሙ የሚሸቅጥ ሕዝብ ሸቃጭና ነጋዴ ሕዝብ ነው፣ የሚነግድ ነው። ነቢያቶችን ያንን ነው የሚፈልገው። ውሃ ከነ ቡሽሪ መግዛት ነው የሚወደው። ውሃ ከነ ቡሽሪ ከእነሱም መጠው አሰለጠኑ። እንደዚች አይነት እሳት የሆነች ጠንቋይን ደግሞ አወጡልን። ዛሬ ነቢይ የለም። የተሰጠውን የትንቢት ቃል ጠብቅ፣ ስማ። አለበለዛ ግን ጥፋትና ውድቀት፣ ሞትና ክስረት ነው የሚያገኝ የኢትዮጵያ ሕዝብ። ወገኔ ሆይ፣ ጌታ እግዚአብሔር በኤርምያስ በኢሳይያስ 30 ላይ እንዲህ ይላል፣ አሁንም ሂድ፣ ለሚመጣውም ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፍም ውስጥ ጻፍላቸው አለ። ለሚመጣው ዘመን ለእኛም፣ ለእኛ እኮ ነው ይህ የተጻፈው፣ ለእኛ ነው። አመፀኛ ወገንና የእግዚአብሔርን ሕግ ለመስማት የማይወዱ የሐሰት ልጆች ናቸው። የሐሰት ልጆች፣ children of lies and deception, children of lies and deception፣ የሐሰትና የማታለል ልጆች ናቸው። የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ወግ መስማት አይፈልጉም። ባለራእዮችንም፣ ምንድን ነው ይህ ፕሮግራም? ባለራእዩንም አትመልከቱ ይላሉ። ነቢያትንም ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን ይላሉ። ጣፋጩንና አታላዩን ንገሩኝ፣ ንገሩኝ፣ ለስላሳውን ንገረኝ። Smooth things ይላል። Smooth things፣ ለስላሳውን ነገር፣ ጣፋጩን፣ በቃ እንደ ዘይት ለስለስ ብሎ የሚወርደውን ንገሩን ይላል። የኢትዮጵያ ሕዝብ ችግሩም ይሄ ነው። ከናይጄሪያ መጠው አሰለጠኑት። አሁን እሳት የሆኑ አታላዮች፣ ሌቦች ሞሉት። በቀለበት የሚታሰር የኢየሱስ ክርስቶስ ስም በጎማ በአሜሪካን ሀገር ተሰርቶ፣ it's made in America, man። አይገባህም እንዴ? አሜሪካ ላይ የተሰራ፣ አሜሪካ የተሰራ ፕላስቲክ፣ እዛ ላይ የኢየሱስ ደም አለበት። እሱን እሰር፣ እሱን እሰር። ያ በኦርቶዶክስ እያለሁ፣ ሕፃን እያለሁ ትዝ ይለኛል፣ ልጅ እያለሁ አንገታችሁን እሰራት፣ 40 ክንድ ሰይጣን ይርቃል እናስር ነበር። 40 ክንድ ጠንቋዩና መተተኛው ደብተራው ያዘጋጀልን እናቶቻችንና አባቶቻችን ሂደው ያመጡልን 40 ክንድ ካንተ ይርቃል፣ እችን ከአንገትህ ሰራት፣ አትፈታም፣ እንትን አትባልም። እንደዛ ነበር። አሁን ደግሞ ተመለሰና ቃሉን አወቅን ስንል የኢየሱስ ክርስቶስን ስም እየጠራን ጠንቋዩስ በምን ነው በስመ አብ ወልድ መንፈስ ቅዱስ እያለ አይደለ እንዴ እንትን የሚለው የሚጠነቁለው? ያው ግዕዝ ይሆናል እንጂ እንደዛ ነው። ጣፋጩንና አታላዩን ነገር እንጂ ቅኑን ነገር አትንገሩን። የእግዚአብሔርን ቃል እምነት በመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እግዚአብሔር ይላል ቃሌን ጠብቁ፣ አስማተኞች መተተኞች በውጭ ይወድቃሉ ይቀራሉ ብሎ የተናገረውን ስሙ። No ያን አታምጣብኝ፣ አንሰማም፣ የእናንተን ትምህርት አንቀበልም፣ የእናንተ አስተምሮት ከንቱ ነው። እኛ የምንፈልገው ጣፋጩና አታላዩን፣ አታሉኝ፣ አታልሉን፣ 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 እባካችሁ ኑ አታልሉን የሚል ህዝብ ነው የኢትዮጵያ ህዝብ። በጣም ያሳዝናል ወገኖቼ። ለምንድን ነው የምንጠፋው? ለምንድን ነው? ማንም በማንም ላይ ጥላቻ የለውም። ነገር ግን በኢየሱስ ነገር ላይ መሸቀጥ፣ በእሳት ላይ መጫወት እንኳን በምድር እሳት ላይ ብንጫወትበት ምንም አይደለም፣ ያቃጥለናል ስጋችን እንጂ ይህን ያህል አይደለም። በሰማያዊ ነገር በከበረው ደም በክርስቶስ ላይ መሸቀጥ ግን የሚነግዱ ግን ወዮላቸው ነው የሚለው። አሜሪካ የታተመ ፕላስቲክ የኢየሱስ ደም አለበት፣ ግዙት። ፎቶዋን ላሳያችሁ ይችላል። እሱንን እንትን አድርጋ አሁን እንትን ያለች አንዲት አለች። እኔ የምናገረው ከመሬት ላይ ዱብ አይልም። እግዚአብሔር በምድር ይሏቸው ነበር። እናቴ እንዲያትል ነበር ጠንቋዮች። ይማ እነዚህማ እግዚአብሔር በምድር ናቸው። ዛሬም ፈቀቅ አላልንም። ፈቀቅ አሉ አልዞሩም ይላል። ዞር አሉ ነው። አማርኛውን ጠፋኝ ደግሞ። ዞር አሉ እንጂ ፈቀቅ አላሉም። እዛው ነው ፊታቸው ነው የዞረው እንጂ አልተለየም። ምንም ጴንጤ ነኝ ብትል ምን ብትል ያው ነው። ዙረ እንትን አላልክም። ሸቃጮች አልወጣህም። የክርስቶስን ማንነት አላወክም። የጌታ የኢየሱስ ክርስቶስን ኃይልና ክብር ታላቅነት፣ የደሙን ክብር አላወክም። ሕዝቤ ሆይ፣ የኢትዮጵያ ሕዝብ ሆይ ምን ሆንክ? የኤርትራ ሕዝብ ሆይ ምን ሆንክ? ይህን ቃል የምትሰማ ምን ሆንክ? ምን ነካ? ምንድን ነው? መጽሐፍ ቅዱስ የለህምን? አጣችሁ? መማር እንትን አላችሁ? ጠይቁን፣ እንሰጣለን። መጽሐፍ ቅዱስ ድንጋይ እንትን ብለንም ቢሆን እንሰጣለን ለሚፈልግ። ዛሬ በፎን በእንትን አለ። ለምንድን ነው የኢትዮጵያ ሕዝብ እንደዚህ ሆኖ መንገዱን ከጠንቋዮች ጋር እንትን ያደረገው? ለምንድን ነው ማትወጣው? ለምንድን ነው ሴትና ወንዶች ልጆች ወደ ጥንቆላ የሚገቡት? ለምንድን ነው የኢትዮጵያ ሕዝብ ሆይ ምን ነው? ኧረ እባካችሁ እግዚአብሔርን እንፍራ። የሰራዊት ጌታን እግዚአብሔርን እንፍራ። አገራችን እየደቀቀች ነው የምትሄደው። አገራችን በቃ በሚያሳዝን ሁኔታ ነው የምትኖረው። እንዴ በመንፈሳዊ የምንሰራው ስራ ነው በስጋችን የሚገለጠው ወገኖች። ውድቀት፣ ርክሰት፣ ክፋትና ጠማምነት ነው። ምን ሆነ ነው የኢትዮጵያ ሕዝብ ሆይ ምን ሆንክ? ምን ነው? ኧረ እባካችሁ ተመለሱ፣ እግዚአብሔርን ፍሩ። እባካችሁ እንፍራ እግዚአብሔርን። እስትንፋሳችን በእጁ የያዘውን እግዚአብሔርን ያድነንና ይፈልገን ዘንድ የመጣውን ጌታን ኢየሱስ ክርስቶስን እንፍራ። እባካችሁ ከመንገድ ፈቀቅ በሉ፣ ከጎዳናውም ዘወር በሉ። የእስራኤል ቅዱስ ከኛ የእስራኤልንም ቅዱስ ከእኛ ዘንድ አስወግዱ ይሏቸዋል። ለምንድን ነው እነዚህን የአይሁድ እንትኖች የምትከተሉ? ለምንድን ነው በዛ መንገድ እንሂድ? አልጠፉምን? የታሉ 10ሩ የእስራኤል ነገዶች? የታሉ ነገዶች? የእስራኤል ነገዶች ቤተ መቅደሱን በቤተ መቅደሱ ውስጥ ይጓደዱ የነበሩ ካህናት ልጆቻቸው የት አሉ? በሰለሞን መቅደስ በትልቁ መቅደስ ይዞሩ የነበሩት የት አሉ? ወገኖቼ የእግዚአብሔር ቁጣ ነው ያጠፋቸው፣ የመታቸው፣ የነቀላቸው። ዛሬም እኛም ከዛ በምን እንሻላለን? የእግዚአብሔር ቁጣ ታላቅ ነውና ፊታችን እናዙር፣ ቃሉን እንፈልግ፣ እውነትን እንፈልግ። ሸቀጣ ሸቀጥን በነጻ ሰጥቻችኋለሁ በነጻ ስላለ ብሎ ያስተማረንን ጌታ እኛ እየሸቀጥን አሜሪካን አገር ፕላስቲክ እንትን ውሃ እያስሞላን ዘይት እያስሞላን፣ እባካችሁ፣ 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 ኢየሱስ ከአሜሪካ በላይ ነው። ኢየሱስ ከዓለም ከሁሉ በላይ ነው። ኢየሱስ አይነገድበትም፣ አይሸቀጥበትም። ኢየሱስ የሸቃጮች አይደለም። የእውነተኛ ተጋዳዮች የነ አጶሎስ ነው። የነ ጵርስቅላ፣ አኪላና ጵርስቅላ ነው። የነ ሌዲያ ነው። የነ ጳውሎስ ነው ኢየሱስ። እንደዚህ አይነቱን ሸቃጮች ግን ያጠፋቸው ዘንድ አለው። ወገኖች፣ ሸቃጮች ከዚህ አንፈልግም። ከመንገዱ መንገዱን ከኛ አርቁልን። ለስላሳውን ነገር ንገሩን፣ ጣፋጩን ነገር ንገሩን። ስለዚህ እግዚአብሔር ድሮ የተናገረውን ይህ ወስደህ ጻፈው ነው ያለው። ለዘላለም የሚሆን ጽሑፍ ነው። ይህን መጽሐፍ ውሰድና ጻፍ፣ አስቀምጥላቸው የሚያነቡ ሁሉ ይሰሙ ዘንድ። ስለዚህ ይህ በደል አዝብቦ ለመፍረስ እንደቀረበ አፈራረሱም ፈጥኖ ድንገት እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። ልክ ሊወድቅ ያለ ትልቅ ሕንጻ መሰረቱ የተናጋ የፈረሰ እንደዛ ነው፣ ሊወድቅባችሁ ነው፣ ተመለሱ ነው የሚለው። ይህ ይሆንባችኋል። የሸክላኛ ማድጋ እንደሚሰበር ይሰበራል፣ ይሰበራል፣ በቃ ድቅቅ ይላል። ሳይራራም ያደቀዋል። እግዚአብሔር ርኅራኄ አያደርግም፣ አይራራለትም፣ ያደቀዋል። ከሰባሪውም እሳት ከማንደጃው የሚወሰድበት ወይም ውሃ ከጉድጓድ የሚቀዳበት ገል አይገኝም። ምንም መድኃኒት አይሆንም። ምንም መድኃኒት አይሆንም። ከእሱ ዘንድ ምንም ጥቅም የሚሰጥ ነገር የለም። ከደቀቀ፣ ከፈረሰ አለቀ። በእግዚአብሔር ዘንድ የክብር ዕቃ የሚሆን የለም፣ የለም ይላል እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ለምንድን ነው ወገኖች፣ ለምንድን ነው ጠንቋይን የምትፈልጉ? ለምንድን ነው እስኪ ንገሩኝ። አታዩም? እንግዲህ እናንተ ብታዩም ባታዩም እውነትን መናገር ግን እንትን አንልም። ቲቢ ጆሹዋ ነው አይደል የእናንተ እንትን ምንጫችሁ? እነዚህን ያሰለጠኗቸው ቲቢ ጆሹዋ ነው። ቲቢ ጆሹዋ አረቡ ይወደዋል፣ የማይወደው የለም በዓለሙ። Holy Spirit misled me፣ መንፈስ ቅዱስ አታለለኝ። አታለላችሁ የሰራዊት ጌታ። ይኸው ዓለምን ይኸው ፈልጉ። Holy Spirit misled me። አሁን እዩት። ቲቢ ጆሹዋ Holy Spirit misled፣ መንፈስ ቅዱስ አታለለኝ፣ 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 መንፈስ ቅዱስ አታለለኝ። ይህ ሁሉ የዜና እንትን ወስዶ የጻፈበት ነው። መንፈስ ቅዱስ አታለለኝ፣ መንፈስ ቅዱስ አታለለኝ፣ መንፈስ ቅዱስ አታለለኝ፣ መንፈስ ቅዱስ አታለለኝ። Holy Spirit misled me፣ ቲቢ ጆሹዋ። ይህ ነው አደለ የምታመልኩት? ይህን ነው። እንደዚህ አይነቱን አትንኩብን ነው የምትሉ ኢትዮጵያውያን። ይህ ጠንቋይ እንጂ የእግዚአብሔር ሰው ነው ብለን ልንወስደው አንችልም። ጠንቋይ ነው። News፣ news፣ ይኸው በ news ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ ሁሉ አስቀምጦታል። Image፣ የዓለም ዜናዎች የኢየሱስ። ታዲያ ኢየሱስ ክርስቶስ ያልጠሉት ምን ይሁን? ኢየሱስ እንዲጠላ ምክንያቱ ማን ነው? ለማያምኑ ሰዎች ወደ ክርስቶስ እንዲመጣ እንዳይመጣ ምክንያቱ ማን ነው? እንደዚህ አይነት ይኸው ዜና፣ ይኸው Holy Spirit misled me፣ መንፈስ ቅዱስ አታለለኝ፣ መንፈስ ቅዱስ አታለለኝ። የዜናው ሁሉ የዓለም ዜና፣ በዓለም ዜና ቲቪው እየወሰደ። ኧረ ተው ባካችሁ፣ ተው እናንተ ኢትዮጵያውያን ተው፣ ተው። ይህ ነው እንግዲህ የኢየሱስ አገልጋይ ነው፣ አገልጋያችሁ ነው ይሄ። ከነዚህ ተምራችሁ ሸቀጣ ሸቀጥ እነሱ ሲሸቅጡ ከናይጄሪያ የመጣ ሸቀጥ ተቀብላችሁ የኖራችሁ ናችሁ። ይህ ነው አገልጋያችሁ።
መንፈስ ቅዱስ የሚያታልለው ነገ ደግሞ እናንተ ያው ነው፣ እሱን ነው የምትከተሉ። መንፈስ ቅዱስ አታለለኝ። በዓለም ዜና ላይ የእግዚአብሔር ስም መጫወቻ፣ መንፈስ ቅዱስ እየተሰደበ መሰደቢያ ሆኗል። በመንፈስ ቅዱስ ላይ እንደዚህ አይነቱ ምሕረት እንኳን የለው። ይህ አመፀኛ ክፉ የሰይጣን ዕቃ ነው። የሰይጣን ባሪያ ነው። የሰይጣን ባሪያ ነው። ይኸው እንደነዚህ አይነቶችን አፈራልን። አይኗን ያወጣች በጨው የታጠበች ጌታ ኢየሱስ ይባረክ። ኢየሱስ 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 ኢየሱስ። አሜሪካ አዘጋጅቼላችኋለሁ፣ ግዙ፣ ኑ፣ ግዙኝ፣ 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 ግዙኝ። እግዚአብሔር አሳይቶኛል። እግዚአብሔር ምን እንደሚያወራ ትላለች። እንኳን አይሰሙም። እግዚአብሔር ወረኛ። እግዚአብሔር ስሟት እንትኗን ሄዳችሁ ብርቱካን ሂዱና እዩት። እግዚአብሔር እንኳን ምን እንደሚያወራ አይሰሙም አለች። እግዚአብሔር ወረኛ ነው። እግዚአብሔር ወረኛ ነው። ወገኖቼ እንዴት አይነት ድፍረት ነው! ይህ የሰይጣን ድፍረት እንጂ ከእግዚአብሔር ሕዝብ የመጣ አይደለም። ከመንፈስ ቅዱስ እንደዛ አይነት ነገር አይመጣም ወገኖቼ። እግዚአብሔር መልካም ነው። ስለዚህ እናንተ ኢትዮጵያውያን ሆይ፣ እናንተ ኢትዮጵያውያን ሆይ፣ ነገሩማ መጽሐፉ የሚለውን ነው፣ ሊሆን ያለው ዘንድ ነው። ግን ደግሞ እኛ ሊሆን ያለውም ዝም ብለን እንትን አንልም። የምትሰሙን ካላችሁ የምትሰሙን ትኖራላችሁ። ምናልባት የምትድኑ ትኖራላችሁ። ጳውሎስ ስለ መጨረሻው ቀን ሁለተኛ ተሰሎንቄ ላይ ሲናገር እንዲህ ይላል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። እንደ ሰይጣን አሰራር በድንቅ በትንቢት በሚያስገርም ሁኔታ ይመጣል። ስለዚህም ምክንያት በእውነት ያላመኑ እነዚህ ሁሉ ሰዎች በእውነት ያመኑ አይደሉም። በእውነት የሚያምኑ በኢየሱስ ክርስቶስ አይሸረሽሩም፣ አይሸጡም፣ አይለውጡም። የኢየሱስ ክርስቶስ ደም ንጹህ ነው፣ ቅዱስ ነው፣ ቅዱስ ነው። በእምነት ነው የምናገኘው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ስህተት የተሞሉ ነቢያት በቃ ኢትዮጵያን ሞልቶታል። ከናይጄሪያ ከሳውዝ አፍሪካ ይመጣል። እንዴ ኢትዮጵያ መጽሐፍ ቅዱስ በራስ ቋንቋ አልተሰጠህምን? የለህምን? ምን ሆነ ነው? ምንድን ነው? የሰራዊት ጌታ እግዚአብሔር ግን ይላል። በቃ ጨርሳለሁ። እዚህ ላይ እዚህ የመጽሐፍ ቃል ላይ አንድን የጨመረ አንድን የቀነሰ እድል ፈንታውን አጎላለሁ። በቃ እግዚአብሔር ባስቀመጠው መንፈስና ሙሽራይቱ ይላሉ ና ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ፣ ይውሰድና ይጠጣ በነጻ በነጻ እንዲያው ይውሰድና ይጠጣ። ከሕይወት መጽሐፍ አለለት፣ በክርስቶስ ተሰጥቶታል። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር ክርስቶስ ካስተማረው ውጭ በፕላስቲክና በእንትን ትድናለህ፣ እግዚአብሔር ይህን ተናገረኝ ብሎ የሚል ይሄ የጥፋት ልጅ ነው። በዚህ በተጻፉት መቅሰፍቶች ይጨመርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል። ኢየሱስ ኢየሱስ እያልሽ እድልሽ ይጉደል። በጠንቋይ ታስረሽ ጠንቋዮች ይጠፋሉ፣ ይጠፋሉ። እግዚአብሔር ይቀጣቸው ዘንድ አለ። ስለዚህ አንተ የኢትዮጵያ ሕዝብ ሆይ ተጠንቀቅ፣ ተጠንቀቅ። የወንድምነት ያለብኝን በኢትዮጵያዊነቴ ያለብኝን እነግራችኋለሁ። በወንድምነት ያለብኝን እነግራችኋለሁ፣ እነግራችኋለሁ። ስሙ፣ ተማሩ፣ መርምሩ። ብዙ እንትን የሚሉ ነበሩ። እነሱ ዛሬ የሉም። ምክንያቱም የህዝቡ እንትን ነው፣ ህዝቡ በጣም። ስለዚህ እጋብዛችኋለሁ። ወንድም ዘላለም መንግስቱ ዩቱብ እየሄዳችሁ ከሱም በደንብ ስለሚያዘጋጀው ፍርጥ አድርጎ ስለሚያቀርብላችሁ ሂዱና ስሙ። እንደነዚህ እንደሚከተሉት እንትን በሉ። መራገምና ምን ማለት ከፈለጋችሁ የራሳችሁ ነው። እኛ የምንናገረውን ክርስቶስን እንሰብካለን፣ ክርስቶስን እንናገራለን። ስለ ክርስቶስ የጌታችን የኢየሱስ ክርስቶስን ማዳን በደሙ እንደማይሸቀጥ እንደማይል እንትን እንደማይል፣ ጠንቋዮችንና ክፉዎችን ደግሞ እግዚአብሔር እንደሚቀጣ፣ እነሱን ተከታዮችን ደግሞ እንደሚቀጣ፣ እንዲሁም ደግሞ ለኢትዮጵያ ለእኛ ደግሞ እናንተ ኢትዮጵያውያን በሰይፌ ትጠፋላችሁ ሲል እንደተናገረ እናስጠነቅቃችኋለን። እንደ ኤርምያስ ለእስራኤል እንደሆነው እኛን ደግሞ ለኢትዮጵያ ቁጠሩን። እግዚአብሔር አይሸቀጥበትም፣ አይለወጥበትም። እግዚአብሔር የሕያዋን አምላክ ነው። ብትሰሙ ትድናላችሁ፣ ትፈወሳላችሁ። ባትሰሙ ግን፣ ባንሰማ ግን እንደየናለን፣ ይፈረድብናል። ይሄ ነው። ጌታ ኢየሱስ ከእናንተ ጋር ይሁን። አስተዋዩን ልቦና ይስጠን። ሰላም ሁኑልኝ።